ከሚስቱ ውጭ ሲሆን ለምሳሌ ይሄ ዓደቱ ስርያ የሚባለው ራስን በራስ ማርካት የሚባለው ከክልከላ ውስጥ ነው የሚገባው። አንዳንዶቹ እንደ ዝሙት ነው ይላሉ ወንጀሉ። አንዳንዶቹ ደግሞ ዝሙትን አይደርስም ወንጀሉ ይላሉ። ግን ዝሙትም ደረሰ አልደረሰ ትልቅ ወንጀል ነው ወንጀሉ። ስለዚህ ከእንደዚህ አይነት ነገርም መራቅ ያስፈልጋል። ራስን በራስ ማስደሰት የሚባለው ነገር ይህ በሸሪዓችን እጅግ ትልቅ ክልከላን ያዘለ ነው። ምክንያቱም አንደኛ ስራው አስጸያፊ ነው። ሁለተኛው ደግሞ ሰውየውን በአኺራ ብቻ ሳይሆን በዱንያ ላይ እንኳን ብዙ ጉዳቶችን ያመጣበታል። አንደኛ የፊቱ ውበት የፊቱ ብርሃን ይቀንሳል። ሰውየው የፊቱ ብርሃን የፊቱ ውበት ይቀንሳል። የኢማን ኑሩ ብርሃኑ ይጠፋል። ይሄን ያደረገ ሰው ይላሉ ዑለሞች። እንደገና ደግሞ ይሄን ያደረገ ሰው ትዳር የመያዙ ሁኔታ አሳሳቢ ነው ይላሉ። ከእንደገና ከዚህ ሲቀጥል ደግሞ ትዳር ቢይዝ እንኳን ባለቤቱን በተገቢው መልኩ ማስደሰት ላይችል ይችላል ይላሉ። ምክንያቱም የለመደው እሱ ሌላ ስለሆነ እዚህ ደግሞ የሚያገኘው ሌላ ስለሆነ ምናልባት እሷንም ሐቋን ላይጠብቅላት ይችላል። ሌላው የሚወለደው ልጅ ላይ ጉዳት ያመጣል ይላሉ። የሆነ አካሉ ጎዶሎ እንዲሆን ያደርገዋል። ልጅ አላህ ቢሰጠው ምናልባት ልጁ ጋር effect ወይም ጉዳት አለው ይላሉ። ብቻ ብዙ ነው መዘዙ። በዚህ አንጻር ሲያዩት ነው አንዳንዶች ኧረ እንደውም ከዚና የከፋ ነው ይላሉ። ግልጽ ነው አይደል? ሌላኛውና አስከፊው ሱስ ይሆናል። ይህን የሚያደርግ ሰው በተለይ አብሮት ካደገ ልክ እንደ ኸምር ሱስ እንኳን አይደለም፣ እንደ ሌላውም አይደለም፣ ከዛ የባሰ ከባድ ሱስ ነው የሚሆንበት። አይተውም፣ ለመተው ያስቸግራል። ስለዚህ ብዙ ወጣቶች ላይ ከወንድም ከሴትም ይሄ ነገር ይኖራል። አላህን Subhanahu Wa Ta'ala መፍራት ያስፈልጋል ማለት ነው። አንደኛ አላህን ልንፈራ ስለሚገባ ይሄን ነገር ምናደርግም ሰዎች ማቆም፣ ካላደረግን እንደዚህ አይነት ነገር አለማሰብ ያስፈልጋል። ሁለተኛ አላህን ፈርተን ይሄን ካደረግን ለራሳችንም ጉዳት አለው እንደነገርኳችሁ ማለት ነው። ስለዚህ ከእንደዚህ አይነት ነገሮች በተለይ ከዚህ ነገር እጅግ ልንርቅ ያስፈልጋል ይላሉ ዑለሞች። ብዙ ጉዳቶችን የሚጠቅሱት ከዛ መካከል የተወሰኑትን ነው የጠቀስኩላችሁ። ብዙ ሰዎች ተፈትነውበታል። አላህ Subhanahu Wa Ta'ala ከዛ ነፃ ይበላቸው። አንድ ማወቅ ያለብን ነገር ዶክተሮች እንደዚህ አይነት ነገር ስታማክሯቸው ወይም ደግሞ ሰዎች ሲያማክሯቸው የሚሰጡት መልስ በአንድ ጊዜ አይተውም ሱስ ስለሆነ ይላሉ። ቀስ በቀስ ነው የሚተወው ይላሉ። ይሄ በእኛ ዘንድ ተቀባይነት ጋር የለውም። ለምን ከተባለ ወንጀል ነው ካልን፣ አስከፊ ነገር ነው ካልን አላህን በመፍራት በአንድ ቀን ይተዋል። ግልጽ ነው አይደል? አላህን በእውነት የሚፈራ ሰው፣ አላህን አልቆ የሚመለከት ሰው፣ የእስልምናን ዲን ያደረገ ሰው ይሄን ነገር በአንድ ቀን መተው ይችላል። ምክንያቱም ማንን ነው የሚፈራው አይደል? አላህን። ስለዚህ ነገ ከነገ ማለትም አያስፈልግም። ወዲያውኑ አላህን ፈርተን ልናቆመው ነው የሚገባው ማለት ነው። በቤት ላይም በረካን ስለሚያነሳ ያው ብዙ ጉዳት ነው ያለው ብያቸዋለሁ። አላ ኩሊ ሐል አላህ Subhanahu Wa Ta'ala የገቡትንም ያውጣቸው፣ ያልገቡትንም አላህ Subhanahu Wa Ta'ala ይጠብቃቸው።